ቤተሰቦች፣ ክረምቱና ብርዱ እየጠነከረ እንደሆነ እያየን ነው። ታዲያ ምግብ ለማብሰልም ሆነ ሙቀት ለመፍጠር የምንጠቀምበት ከሰል የሰዎችን ሕይወት እየቀጠፈ እንደሆነ ታውቃላችሁ? ለከሰል ጭስ ለረጅም ጊዜ መጋለጥ፣ በተለይ ደግሞ fresh አየር ወደ ቤት የማይገባ ከሆነ፣ እስከ ሞት የሚያደርስ አደጋ ሊያስከትል ይችላል። በከሰል ጭስ ውስጥ ሽታ፣ color ና ጣዕም የሌለው carbon monoxide የተባለ መርዛማ ጋዝ አለ። ይህ ጋዝ ወደ ሰውነታችን የሚገባው በሳንባችን በኩል ነው። ይህ carbon monoxide የተባለ መርዛማ ጋዝ ወደ ሰውነታችን ከገባ በኋላ ቀይ የደም ሴላችን ላይ በመጣበቅ የቀይ የደም ሴልን የኦክስጅን መሸከም አቅም ይቀንሳል። በዚህም ኦክስጅን ወደ ተለያዩ የሰውነታችን ክፍል እንዳይደርስ ያደርጋል። በሰውነታችን የሚገኙ የተለያዩ ኢንዛይሞችንም በመመረዝ ስራቸውን እንዳይሰሩ ያደርጋል። አንጎልና ልብንም ክፉኛ ይጎዳል። በከሰል ጭስ መታፈን ወይም carbon monoxide poisoning ያጋጠመው ሰው እነዚህ ምልክቶች ያሳያል። አንደኛ፣ ከፍተኛ የሆነ ራስ ምታት፣ ሲብስም ማንቀጥቀጥና ራስን መሳት ወይም ኮማ ውስጥ መግባት ሊያጋጥም ይችላል። ድካምና ማቅለሽለሽ፣ መፍዘዝ። ልባችን ከተጎዳ ደግሞ የደረት ህመም፣ የልብ ምት መዛባትና የልብ ድካም ሊያስከትል ይችላል። እነዚህ ምልክቶች የታዩበት ሰው በፍጥነት ወደ ሆስፒታል መወሰድ አለበት። 100% ኦክሲጅን ማግኘት አለበት ማለት ነው። ስለ ሕክምናው detail የሆነ መረጃ ማግኘት ከፈለጋችሁ ቴሌግራም ቻናል ላይ post አድርጌያለሁ፣ እየገባችሁ ማየት ትችላላችሁ። ከሰልን ከተዘጋ ቤት ውስጥ ባለመጠቀም ራስዎንና ቤተሰብዎን ይጠብቁ እላለሁ። አመሰግናለሁ።